ሰላም እንዴት ናችሁልኝ? ውድ ቤተሰቦቼ ሰላማችሁ ብዝት ይበል በያላችሁበት። ዛሬ ይኸው እንደምታዩት ቆንጆ አሳ በአትክልት አድርጌ ሰርቻለሁ። ያለ ዘይት በጣም በጠብ ባለ ዘይት ነው አሳውን የሰራሁት። እንዴት እንደሰራው ያለ ዘይት አሳያችኋለሁኝ። ትወዱታላችሁ በጣም። እንዲህ ያማረ ቆንጆ የሆነ ምግብ በትንሽ ዘይት መጠቀም እንችላለን። በቅድሚያ እንደዚህ አሳዎቹን አጥቤ በደንብ አርጌ በሎሚ አጥቤ አዘጋጅቼ እንደዚህ በጎድጓዳ ሳህን ካስቀመጥኩት በኋላ እንደዚህ ቆረጥ ቆረጥ አደርገዋለሁኝ። ለምን የምጨምረው ቅመሞች በደንብ አድርገው ውስጡ ተጣጥሞ እንዲገባልኝ እንደዚህ ጎረድ ጎረድ አደርጋቸዋለሁኝ። ሁሌም ያው አሳ ስንጠብስ ከድሮም ጀምሮ ስናይ በፊት ምክንያቱ አይገባንም ነበር። እየቆየ ነውና እናቶቻችን የሚሰሩት ነገር የሚገባን። እንደዚህ ካዘጋጀን በኋላ እንደዚህ ማጂ መረቅ ይሄኛውን ጣዕም እጠቀማለሁኝ። በጣም ነው የሚያጣፍጠው። ነጭ ሽንኩርት ብቻውን የተፈጨ አለኝ፣ እሱን እጠቀማለሁኝ። በቅድሚያ እንደዚህ ነጭ ሽንኩርቱን እጨምራለሁኝ። አሁን እንደዚህ በደንብ አርጌ እለቀልቀዋለሁኝ። በደንብ አርገን ማዳረስ አለብን። የቆራረጥነው ውስጥም በደንብ አርገን እያስገባን መጨመር አለብን፣ ማዋሃድ አለብን። ለምን በኋላ ላይ እንዴት ቆንጆ ጣዕም እንደሚሰጠን በኋላ ላይ ነው ጣዕሙ የሚገባንና በደንብ ታጥቧል። አሁን እንደዚህ አርጌ በደንብ አርጌ አዳርሰዋለሁኝ ነጭ ሽንኩርቱን። በመቀጠል ማጂውን ፈጭቼዋለሁ ከነ ወረቀቱ ላይ እንዳለ ትንሽ ጠንከር ይላል ይሄኛው ማጂ። እሱን እንደዚህ ነሰንስና እሱንም በደንብ አርጌ አዳርሰዋለሁኝ። በእውነት በጣም በትንሽ ዘይት ለጤናችንም አሁን ላይ ዘይቱ ትንሽ እየከበደ ስለመጣ እንደዚህ አድርገን በትንሽ ዘይት አድርገን አሳን መስራት እንደምንችል አሳያችኋለሁኝ። እንደምትወዱት ደግሞ ተስፋ አለኝ። ቪዲዮዬን like፣ subscribe አድርጉልኝ። ከዛን ቁንዶ በርበሬ እንደዚህ አደርግበታለሁኝ። ጨው አደርጋለሁኝ የሚበቃኝን ያህል። ሎሚ አደርግበታለሁኝ ለጣዕሙ፣ ያው ለባክቴሪያም ለአንዳንድ ነገሮች ጨው አሳና ሎሚ ማለቴ ነው። ይቅርታ፣ አሳና ሎሚ ምንም የማይለያዩ ነገሮች ናቸው። እና እንደዚህ አደርግበታለሁኝ። ጣዕሙንም ያሳምርልናል፣ ለብዙ ነገር ነውና ይጠቅመን። ሎሚውን እንደዚህ አድርገን እናዳርሰዋለን። አሁን እንደዚህ ካዳረስኩኝ በደንብ አድርጌ እንደዚህ ካዳረስኩኝ በኋላ በደንብ ውስጡንም ላዩንም በደንብ ማዳረሴን ካረጋገጥኩኝ በኋላ ለአንድ ሰዓት ያህል ነው አሁን የማቆየው። እንደዚህ ቀምመውና በደንብ አሳምሬው ካረኩ በኋላ አንድ ሰዓት ያህል ፍሪጅ ውስጥ አስቀምጠዋለሁኝ በላስቲክ ሽፍን አድርጌ ማለት ነው። ለዛ ሌሎችን ነገሮች እየሰራራሁኝ አትክልቶቼንም በዚሁ መሀል አዘጋጃለሁኝ፣ ከታትፌ አዘጋጃለሁ። እሱ አንድ ሰዓት ላይ በደንብ ውስጡ መብላላት አለበት፣ መጨረሻ ላይ የምናገኘው ጣዕም ቆንጆ እንዲሆን ማለት ነው። እና አሁን እንደዚህ ካሮት፣ ድንች፣ ነጭ ሽንኩርትና ቀይ ሽንኩርት አለኝ። እሱን ክትፍትፍ አርጌ አዘጋጃለሁኝ። አሁን ይኸው እንደዚህ ሁሉም ተዘጋጅቷል። ነጭ ሽንኩርቱን ደግሞ ጎረድ ጎረድ ብቻ አደርገዋለሁኝ። የጥብስ ቅጠል fresh አለኝ፣ ቃሪያ አለኝ። እሱ መጨረሻ ላይ ስለምጠቀም እዚህ ጋር ደግሞ እንጉዳይ ያለኝ ያው ተከታትፎ ማለት ነው። አሁን ከአንድ ሰዓት ሲሞላው አወጣሁትና ትንሽ soya sauce አደረኩበት ከላይ። ቆንጆ ነው በጣም ስንጠብሰው እና ከላይ olive oil አደረኩበት በጣም ትንሽ ማለት ነው። ለምን አሳ የራሱ የሆነ ቅባት በቂ ስላለው ብዙ መጨመር አያስፈልገንም። ያው በተለምዶ ያው በብዙ ዘይት እንጠብሰዋለን። አሁን ግን ዘመኑ የተሻሻለ ስለሆነ በመጥበሻ ውስጥ ስንጨምረው በትንሽ ዘይት ነው የምንጠብሰውና ብዙ ዘይት አይፈልግም እንደዚህ ስንሰራው ማለት ነው። አሳያችኋለሁ በመቀጠል። አሁን እንደዚህ ማሽኔን ካሞኩት በኋላ ሞቋል። አሁን በ180 ዲግሪ አሙቄዋለሁኝ። አሁን እንደዚህ አድርጌ ጨምራለሁ። ምንም ዘይት ቅድም እንዳያችሁት ነው፣ ዘይት ሌላ አልተጠቀምኩኝም። እንደዚህ አድርጌ ከላይ 20 ደቂቃ ከስር 20 ደቂቃ አበስለዋለሁ። ለአንድ ለ15 15 17 17 ደቂቃ ይበቃዋል። 20 ደቂቃ እንደ ቅላት እንደምትፈልጉት ደረቅ ያለ ከፈለጋችሁ ታቆይታላችሁ። አሁን ሁለቱንም መጥበሻዬን እንዲጥድና ደግሞ ድንችና ካሮቴን እጠብሳለሁኝ። ለምን አትክልቶች ሁሉም እኩል የመብሰል አይነታቸው የተለያየ ስለሆነ ለብቻ ለብቻ ጠብሳቸውና መጨረሻ ላይ ቀላቅለዋለሁ፣ አሳያችኋለሁ። ካሮቱ ትንሽ ስለሚቆይ ድንቹን ደግሞ ቶሎ ስለሚበስል ይኸው እንደምታዩት ነው። አሁን ከላይ እንደዚህ በስሏል። ገለብጠውና ደግሞ ከስር አበስለዋለሁ። አሁን ድንቼ በዚህ መልኩ በስሎ እየበሰለ ነው። አውጥቼው ነጭ ሽንኩርቱ ምናምን ለብቻ ጠባብሰውና ከላይ እጨምራለሁ ማለት ነው። ነጭ ሽንኩርቱን ለብቻ እንደዚህ ከጠበስኩ በኋላ ሽንኩርቱን እንዲህ ጎረድ ጎረድ ለጥብስ የጥብስ አከታተፉን የከተፍኩትን እንደዚህ አድርጌ ጨምረዋለሁ ማለት ነው። እንደምታዩት ነው። ምንም አይነት ዘይት ብዙ ነገር ዘይት አልተጠቀምኩኝም። አትክልቶቹ ላይ ይኸው የምታዩት ነው። በጣም በትንሽ በጨመርኩት ዘይት ነው እያበሳሰልኩ ያለሁት። ሌላ ተጨማሪ ዘይት አልተጠቀምኩኝም። አሁን ከጎን ደግሞ እንጉዳዩን መሽሩሙን እጠብሰዋለሁ ለብቻ። ለምን እሱ ውሃ ነገር ስላለው አሁን እዚህ ውስጥ ብጨምረው ስለማይሆን ለብቻ ለብቻ ጠባብሰዋለሁ። ውሃ ነገር ያወጣል እሱ በባህሪው ማለት ነው። ውሃ አለው በጣም። አሁን ጨው ጨመርኩኝ። ካሮቴ እየበሰለ ስለሆነ ያው ከሽንኩርቱ ጋር ጣዕሙ በደንብ እንዲዋሃድ ነው። ጥብስ ቅጠል አደረኩበት። እንደዚህ አድርገን ስንሰራ እንዴት ለብቻ ለብቻ አብስለነው ስንቀላቅለው እንዴት እንደሚጣፍጥ በጣም ቆንጆ ጣዕም ነው ያለው በእውነት። አሁን ውሃውን ከመጠጠልኝ በኋላ እንደዚህ አድርጌ ከካሮቱ ጋር ደግሞ ትንሽ አዋህደዋለሁ። ያው እንደምታዩት ነው። ምንም አይነት ዘይት አይታይበትም ከላዩ። አሁን ቅድም ወደ ጎን ያረኩትን የበሰለውን ድንች ጨምርና ቀላቅለዋለሁ። ለምን ድንች ውስጥ ምንም አይነት ጨው አላደረኩኝም። ምንም አይነት ነገር ስለሌለ ከሽንኩርቱ ከጨው ጋር እንደዚህ ቀላቅለዋለሁኝ። ትንሽ ደቂቃ ከቀላቀልኩኝ በኋላ ቃሪያዬን እጨምራለሁኝ። እንዴት እንደሚጣፍጥ በእውነት እጅግ ቆንጆ አትክልት ነውና እንደዚህ መጨረሻ ይኸው አሳውም ደረሰልኝ። ትንሽ እኔ ቃ እንዲል ስለፈለግኩ አሳውን ትንሽ ጠቆር ብሏል። እናንተ በምትፈልጉት color አብስሉት። ደረቅ ያለ አሳ ስለፈለግን እኛ ትንሽ ደረቅ ብሎ ጠቆር ብሏል። እናንተ በምትፈልጉት ጣዕም ጥበሱት color። እንደዚህ ይኸው የሚያምር ቆንጆ ለጤና ተስማሚ የሆነ ዘይት ያልበዛበት ምግብ አዘጋጅቻለሁኝ።
ያው ሰላጣውን አላሳየኋችሁም፣ ሰላጣ ብዙ ቪዲዮ ስለሰራሁበት ማለት ነው። ከጎን ሰላጣ አደረግኩኝ፣ ሎሚ ቆራርጬ ለአሳው አደረግኩ። እንዲህ የሚያምር ቆንጆ ምሳ እንደዚህ ሰርተን እንመገባለን። በጣም ነው ስለ ጊዜ ሰዓታችሁን ሰጥታችሁ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ comment ለምታደርጉልኝ እግዚአብሔር ያክብራችሁ። ቻው ቻው፣ ሰላም ሁኑ።